ደካማ ከሆነ ውሃ አልፈጠርናችሁም ይላል አላህ። ደካማ ከሆነ ውሃ የሰው ልጅን እጅግ ባማረ ሁኔታ ፈጥረነዋል አለ አላህ። ቢሰባሰብ፣ ፕሮፌሰሩ ቢሰባሰብ፣ ፓርላማ ላይ ቢቀመጥ፣ ማንም ይሁን ማንም ደካማ ፍጡር መፍጠር አይችሉም። አይንን መፍጠር፣ ጆሮን መፍጠር፣ አጥንትን መፍጠር አይችሉም። لن يخلقوا ذبابا ፈጽሞ ዝንብን መፍጠር አይችሉም አለ አላህ። መቼም መፍጠር አይችሉም። ገና ከእናት ሆድ ስትመጣ ምንም አልነበርክም፣ ተርበህ ነበር። ከእናት ሆድ ስትወጣ የተለያየ ችግር ውስጥ ነበርክ፣ መከራ ነበረ፣ ምንም አልነበርክም። በሰው እጅ ነበር የምትጎርሰው፣ በእናትህ እጅ ትጎርስ ነበር። አላህ ቁዋ ሰጠህ፣ አቅም ሰጠህ፣ ጥንካሬ፣ ርዝቁም ምኑም ሁሉም ነገር አላህ አመጣው። ስለዚህ ወደ አላህ ስብሓነሁ ወተዓላ ልንመለስና እሱ ልናመሰግን፣ ትላንትና እንዲያረገኝ እሱ ነው፣ የሰጠኝም እሱ ነው ብለን ወደ አላህ ልንመለስ ይገባል እንጂ በሀብት፣ በጉልበት፣ በስልጣን፣ በተለያየ ነገር የምንኩራራ ከሆነ የሁሉም የበላይ ማን ነው? አላህ ነው። ወላሂ አላገባም ብሎ የሚሸሽ፣ እኔ ምንም የሚል ከሆነ ወይ ሌባ ነው ወይ በሽተኛ ነው ይላሉ ዑለማዎቹ። ሌባ ነው ዝሙት ላይ ነው፣ በሽተኛ ነው ስሜት የለውም። ርዝቁ የሚያመጣ በአላህ ተመካ። የሆነች ነገር ካለ፣ እሷ የምትንከባከብበት ነገር ካለ ወደ ጋብቻ ግባ። የአላህን ድንቅ ተአምር ትመለከታለህ፣ ታያለህ። الحمد لله رب العالمين الذي أحسن كل شيء خلقه وبدأ خلق الإنسان من طين وأمر بالتفكر في مخلوقاته ليستدل بها على قدرة خالقها وعظيم صفاته، وأشهد أن لا إله إلا الله وحده لا شريك له، وفي كل شيء له آية تدل على أنه واحد، وأشهد أن محمدا عبده ورسوله أنزل عليه الذكر ليبين للناس ما نزل إليهم ولعلهم يتفكرون، فبلغ بلاغ المبين وبين ما نزل إليه من ربه غاية التبيين، صلى الله عليه وعلى آله وصحابته والتابعين وسلم تسليما كثيرا إلى يوم الدين. أما بعد، أيها الناس، اتقوا الله وتفكروا في مخلوقاته وتدبروا آياته، فقد أثنى الله على المتفكرين الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض، ربنا ما خلقت هذا باطلا سبحانك فقنا عذاب النار. وذم سبحانه المعرضين الذين لا يتفكرون، فقال سبحانه: وكأين من آية في السماوات والأرض يمرون عليها وهم عنها معرضون. وقال تعالى: وجعلنا السماء سقفا محفوظا وهم عن آياتها معرضون. ولهذا كان سلفنا الصالح يتفكرون في مخلوقات الله ويتدبرون آياته ويحثون على ذلك. قال أبو الدرداء رضي الله عنهم: تفكر ساعة خير من قيام ليلة. وقال وهب بن منبه رحمه الله: ما طالت فكرة امرئ قط إلا فهم، وما فهم إلا علم، وما علم إلا عمل. وقال بشر الحافي: لو تفكر الناس في عظمة الله تعالى لما عصوه، وذلك أن التفكر في عجائب الخلق وأسراره يثمر تعظيم الخالق ومخافته. ربنا ما خلقت هذا باطلا سبحانك فقنا عذاب النار. የዛሬው ኹጥባችን አላህ የፈጠራቸው የሰው ልጆች አንተ ሰው በሚል ርዕስ አላህ ስለፈጠረው፣ ስላስገኘው፣ ስለ ዩኒቨርሱ ማስተንተን፣ ቀና ብሎ ማየት፣ ለምን መጣው፣ ማን አመጣኝ፣ ወዴት እሄዳለሁ፣ የሰው ልጅ ሊያስበው የሚገባ ትልቁ አንኳር ነጥብ ነው። አላህ እሱ የፈጠረውን ፍጥረታት የሚያስተነትኑ፣ ተፈኩር የሚያደርጉትን አላህ አወደሳቸው። الذين يذكرون الله እነዛ አላህን የሚያወሱ፣ قياما وقعودا ቆመውም ቁጭ ብለው፣ وعلى جنوبهم በጎኖቻቸውም ጋደም ብለው አላህን የሚያወሱ፣ ويتفكرون في خلق السماوات والأرض በሰማያት በምድር አፈጣጠር ያስተነትናሉ። ربنا ብለውም ይላሉ፣ ጌታችን ወይ ما خلقت هذا باطلا ይህን እኮ በከንቱ አልፈጠርከውም።
ለቁም ነገር ነው የፈጠርከው። ሱብሓነክ ጥራት ይገባ። ልጅ አለው፣ ሚስት አለው፣ ሸሪክ አለው ከሚባል ነገር በአጠቃላይ ጥራት ይገባ። ፈቂና ዐዛበ ናር ከእሳትም ቅጣት ጠብቀን ይላሉ። አላህ ተፈኩር የሚያደርጉትን ሰዎች ያወድሳቸዋል። ከተፈኩር የራቁ ሰዎችን ደግሞ አላህ ያወግዛቸዋል። አላህ የፈጠረውን ፍጥረታት አይቶ ተገንዝቦ አላህን አለመገዛት ውርደት ነው። ሰማይ ምድሩ በአጠቃላይ እዚህ ምድር ላይ ያሉ ነገሮች የእሱ ብቸኛ ተመላኪነትን ያመላክታሉ። ለዚህ ነው ሱረቱ በቀራ ላይ አላህ ያ አዩሃ ናስ እናንተ ሰዎች የሰው ልጆችን በአጠቃላይ ጥሪ ያደርጋል። اعبدوا ربكم ጌታችሁን ተገዙ፣ الذي خلقكم ያ የፈጠራችሁን፣ والذين من قبلكم ከእናንተ በስተፊት የነበረውን የፈጠረ ለምን لعلكم تتقون ልትፈሩት ይከጀላልና። ተገዙት የምትባሉት ጌታችሁ ውለታ የዋለላችሁ ነው። ተገዙት የምትባሉት ጌታችሁ በእናንተ ላይ ውለታ የዋለ ነው። الذي جعل لكم الأرض فراشا ያ ምድር ለእናንተ ምንጣፍ ያደረገ፣ والسماء بناء ሰማይን ጣራ ያደረገ፣ وأنزل من السماء ماء ከሰማይ ውሃን ያወረደ፣ فأخرج به من الثمرات رزقا لكم ካወረደ ውሃ ከምድር ደግሞ ቡቃያውን ፍራፍሬውን የተለያዩ ይትፍሩት የምትሉትን የምትጠቃቀሙበትን የምግብ አይነት የእህል አይነት በአጠቃላይ ያወጣው የሰጣችሁ رزقا لكم ለእናንተው ሲሳይ ለእናንተ ቀለብ ያደረገው ማን ነው? አላህ ነው። ስለዚህ فلا تجعلوا لله أندادا ለአላህ ባላንጣዎችን ቢጤዎችን አታድርጉ፣ وأنتم تعلمون እናንተ እያወቃችሁ። ይህ ሁሉ ያስገኘው እሱ ነው። ምድርን የዘረጋ ሰማይን ጣራ ያደረገ ከሰማይ ውሃ አውጥቶ ከምድር ቡቃያውን ያፈለቀው አላህ ነውና አምልኮ የሚገባው ለዚህ ነው። يقول ابن كثير رحمة الله عليه ይህንን አያ ሲፈስሩ الخالق لهذه الأشياء هو المستحق للعبادة ፈጣሪ ማለት ሁሉን ነገር ያስገኘው ምድርን ዘርግቶ ሰማይን ጣራ አድርጎ ከሰማይ ውሃ አውርዶ ከምድር ፍራፍሬውን ያወጣ አላህ ነውና አምልኮ የሚገባው ለሱ ነው። ማን ባስተካከለው ሌላ ሊመለክ ይገባል እያሉ ስለዚህ የሰው ልጅ ሊያስተነትን ይገባል። ለዚህ ነው ቀደምቶቹ በተፈኩር ጉዳይ ላይ ይገፋፉ ነበረ። አቡ ደርዳ ረዲየላሁ ዐንሁ ታላቁ ሰሓባ ምን ይላሉ? تفكر ساعة خير من قيام ليلة፣ አንድ ሰዓት ተፈኩር ማድረግ ቅያሙን ለይል ከመቆም ይበልጣል አሉ። ምን ማለት ነው? አንድ ሰዓት ስለ አላህ ሀያልነት አዘማ ታላቅነት የተረዳ ለይል አይደለም ሌላም ኢባዳ ያከናውናል። ትንሽ እስቲ ማታ ስንገባ እንመልከት። አላህ ቀንን እንዴት እንደሚቀያይረው፣ በቀን ውስጥ ሌሊቱ እንዴት እንደሚያስገባ፣ በሌሊት ውስጥ እንዴት ቀንን እንደሚያስገባ ትንሽ ተኝተን ተፈኩር እናድርግ እስቲ። ይህ ሁሉ ያመቻቸው አላህ ስብሓነሁ ወተዓላ ስለሆነ። ሌላኛው ታላቁ ዓሊም ምን ይላሉ? ዋህብ ብኑ ሙነባህ ما طالت فكرة امرئ قط إلا فهم። አንድ ሰው ተፈኩሩ እየበዛ ምን እያለ ሲመጣ ግንዛቤው እየጨመረ ይመጣል። وما فهم የተገነዘበ ያወቀ ደግሞ إلا علم ያወቀ ቢሆን እንጂ እውቀት ይኖሯል። وما علم አያውቅም ደግሞ إلا عمل የሰራ ቢሆን እንጂ አላህ ላዘዘው ትእዛዝ ተገዢ ይሆናል። ለምን? የእሱን ሐያልነት ስላወቀ ስለተረዳ። ሰዎች የአላህን ታላቅነት ሲያውቁስ ቢረዱ ምን ቢሉ ባላመጹት ነበረ። አላህን ግን አላወቅ ነው። የሰማይ ምድር ፈጣሪ ሁሉን ነገር የሚያስተነባብረው ጌታ አላህን ዘነጋ ነው። እስቲ እናስባ። አላህ በፈለገው ሰዓት ምድር እንዴት እንደሚያደርገው፣ እንዲንቀጠቀጥ የሚያደርገው፣ ማዕበል ዋው እንዲመጣ ሱናሚው የሚባለው የሚያመጣው፣ በንፋስ በተለያየ ነገር የሚያመጣው ብቸኛ ችሎታ ያለው አላህ ብቻ ነው። ያስ በምን ከተባለ በእኛ ወንጀል ነው። ወደፊት እንመለከተዋለን። እስቲ ስለ ራሳችን አፈጣጠር አላህ ተመልከቱ ይላል። የሰው ልጅን አላህ እንዴት እንደፈጠረው ومن آياته ከድንቅ ተአምራቶቹ أن خلقكم من تراب እናንተን ከአፈር መፍጠሩ ነዋል። ثم إذا أنتم بشر تنتشرون ከዛ እናንተ ወዲያው ሰው ሆናችሁ የምትበታተኑ ምድር ላይ የምትንቀሳቀሱ። فلينظر الإنسان የሰው ልጅ ይመልከት مم خلق ከምን እንደተፈጠረ። خلق من ماء دافق አለ አላህ ተስፈንጣሪ ከሆነ ውሃ ተፈጠረ አለ። يخرج من بين الصلب والترائب አለ ከጀርባና ከእርግብግቶች ጀርባ የሚወጣ ከሆነ ውሃ ፈጠረው። ألم نخلقكم من ماء مهين ደካማ ከሆነ ውሃ አልፈጠርናችሁም ይላል አላህ። ደካማ ከሆነ ውሃ فجعلناه في قرار مكين ማዕፀን ግድግዳ ውስጥ እንዲረጋጋ አላደረግነውም፣ እዛ አላስቀመጥነውም። إلى قدر معلوم እስከሚታወቀው ቀጠሮ ጊዜ ድረስ። فقدرنا መጠን ነው። فنعم القادرون ምን ያማረን መጣኞች ነን ይላል አላህ። የተፈጠርንበት ንፍጥ እንኳን የሰው ልጅ አይደለም ትንኝ ይፈጠራል ተብሎ ከማይታሰብ ነገር አላህ የሰው ልጆችን አስገኘ። ፍትወት ጠብታ ልብሳችን ላይ احتلام ሆኖ አንድ ሰው ሌሊት ላይ ሲመለከተው ከሚያስጠላ ነገር ሱብሓነላህ። የሰው ልጆችን አላህ በአራት አይነት መንገድ ፈጥሯቸዋል። የመጀመሪያው አባታችንን አደም ያለ እናት ያለ አባት ከአፈር ያስገኘ ብቸኛው ተመላኩ ጌታ አላህ ብቻ ነው። ድንቅ ተአምሬ ነው። ያለ እናት ያለ አባት ያስገኘ፣ እናታችንን ሐዋ ከአደም ጎን ያስገኘ ከአባት በኩል ከወንድ ብቻ። ከዛስ የሰው ልጆችን አሁን በተጠቀሰው መልኩ እንዲጋቡ አድርጎ አላህ ፈጠረ። አራተኛው አፈጣጠር ነቢዩላህ ዒሳ ዓለይሂ ሰላም ከእናት ብቻ እንዲገኝ አላህ አደረገው። ለምን? ቻይኗ ኩን ፈየኩን፣ የሆነ ነገር ሲፈልግ ሁን ይሆኗል፣ ሆኖ ይገኛል። የአላህ ድንቅ ችሎታ ነው። ከአላህ ውጭ ያለው አካላት ሳይንቲስቱ ቢሰባሰብ፣ ፕሮፌሰሩ ቢሰባሰብ፣ ፓርላማ ላይ ቢቀመጥ፣ ማንም ይሁን ማንም ደካማ ፍጡር መፍጠር አይችሉም። አይንን መፍጠር፣ ጆሮን መፍጠር፣ አጥንትን መፍጠር አይችሉም። አረ እሱ ከባድ ነው። አላህ ሱረቱ ሐጅ ላይ ጥሪ ያደረገ يا أيها الناس እናንተ ሰዎች ሆይ ضرب مثل ለእናንተ ምሳሌ ተደርጓል፣ አስደናቂ ምሳሌ። فاستمعوا له ለእሱ ስሙ አዳምጡ ይላል አላህ። إن الذين تدعون من دون الله እነዛ ከአላህ ውጭ የምትማጸኗቸው፣ የምትገዟቸው፣ የምታመልኳቸው፣ የምታጎበድዱላቸው لن يخلقوا ذبابا ፈጽሞ ዝንብን መፍጠር አይችሉም አለ አላህ። መቼም መፍጠር አይችሉም። ولو اجتمعوا له ለእሱ ቢሰባሰቡ፣ እውቀት ያለው ምን ያለው ቢሰባሰብ እችን ደካማ ፍጡር ዝንብን እናስገኝ እንፍጠር ቢሉ እንኳን የሰው ልጅን ይቅርና ዝንብን እንፍጠር ቢሉ መፍጠር አይችሉም። وإن يسلبهم الذباب شيئا አለ አላህ። አረ መፍጠሩማ ከባድ ነው። ዝንብ የሆነች ነገር ነጥቋቸው ቢሄድ لا يستنقذوه منه ከሱ አያስጥሉትም። ضعف الطالب والمطلوب ፈላጊውም ተፈላጊውም ደከሙ አለ። አምላኪውም ተመላኪውም ደካሞች ናቸው። ما قدروا الله حق قدره የአላህን ክብር ተገቢውን ክብርን ማክበርን አላከበሩትም። ተገቢውን ማወቅን አላወቁትም። إن الله لقوي عزيز አለ አላህ። አላህ አሸናፊ ብርቱ ሐያል የሆነ ጌታ ነው። አላህ ማንም አይችልም እያለ ነው። የሰው ልጅ ከተፈጠረ እዚህ ላይ ዱንያ ላይ ከቆየ በኋላ አላህ ላይ ያምጻል። ማን ነው የሚቀሰቅሰኝ? ከሞት በኋላ ህይወት የለም ብሎ ያምጻል። ላ አለ እንኳን ያንተማ ደካማ ፍጡር ነህ፣ አንተን ይቅርና ሰማይን ፈጥሬያለሁ እያለ ነው አላህ። እያነጻጸረ ነው አላህ ስብሓነሁ ወተዓላ። አለዚ ኸለቀ ሰብዐ ሰማዋትን ጢባቃ ያ ሰባት ሰማያትን የተነባበሩ አድርጎ አላህ ፈጠረ። ማ ተራ ፊ ኸልቅ ራህማን በአራህማን አፈጣጠር በፈጠራቸው ፍጥረት ላይ አትመለከትም። ምንን? ሚን ተፋውት መዛነፍን መጣመምን አታይም፣ እንከንን አትመለከትም። ፈርጅዕ ልበሰረ ሀል ተራ ሚን ፍጡር እስቲ ተመልከት፣ ወደ ሰማይ አፍጥ፣ ችግር፣ ሽንቁር፣ ቀዳዳ፣ እንከን ትመለከታለህ። ثم ارجع البصر አሁንም መላልሰ አይንን ወደዛ ወደ ሰማይ ተመልከት። كرتين ينقلب إليك البصر خاسئا وهو حسير አይንህ የተዋረደ የደከመ ሆኖ ይመለሳል እንጂ አላህ ባስገኘው በፈጠረው ነገር ላይ እንከን የለም። የሰው ልጅስ የሆነ ፎቅ ሰራ ያፈሳል፣ እንከን ይኖረዋል። የአላህ ምንም እንከን የለውም። ወለቀድ ዘየና ሰማእ ዱንያ በእርግጥም ቅርቢቷን ሰማይ አጊጠናታል አለ አላህ። ቢመሳቢህ አለ በማብራቶች በከዋክብት አበራው ውብ አደረገው። ወጀዐልናሃ ሩጁመን ሊሸያጢን ለሸይጣንም መምቻ አደረግን አለ አላህ ስብሓነሁ ወተዓላ። የሰማይ አፈጣጠር ከሰው ልጅ አፈጣጠር ብርቱ ነው አለ። አአንቱም አሸዱ ኸልቀን አም ሰማ ሰማይ ነው ብርቱ ካፈጣጠር በኩል ወይስ እናንተ አለ አላህ። በናሃ ገነባት፣ ረፈዐ ሰምካሃ ፈሰዋሃ አለ አላህ ከፍ አደረጋት። የሰማይ አፈጣጠር ያለ ምሰሶ ያቆመ ጌታ አላህ እንኳን የሰው ልጅ ከሞተ በኋላ አይመልሰኝም ብሎ የሚገምት የሚያስብ ሰው ደካማ ፍጡር ነው። የሰማይን አፈጣጠር እንመልከታ። ያለ ምሰሶ ነው አላህ ያቆመው። ከአንዱ ሰማይ ወደ አንዱ ሰማይ 500 ዓመት ያስኬዳል። Thickness ኡ ውፍረቱ ብቻ 500 ዓመት ያስኬዳል። ይሄን ድንቅ ችሎታ ባለቤት ረቡል ዓለሚን የዓለማቱ ጌታ አላህ ነው። እስቲ ቀንና ሌሊቱን እንመልከታ። ቀን መጣ፣ እንድንንቀሳቀስ አላህ አደረገ። ስራ ላይ ቢዝነሱን እንድናጧጡፍ አላህ አመቻቸ። ከዛ ድካም ይመጣል። የሰው ልጅ መኪና ነዳጅ እንደሌለው ሲያቅተው፣ ነዳጅ ሲያልቀው መንቀሳቀስ እንደሚያቅተው የሰው ልጅም ጉልበቱ ሲያልቅ መንቀሳቀስ ያቅተዋል። ከዛስ መኪና ላይ ነዳጅ ሲሞላ ኃይል ጉልበት ኖሮት እንደሚንቀሳቀሰው የሰው ልጅንም አላህ እንቅልፍ የሚባልን መድኃኒት አላህ ሰጠው። ከዛስ ቀን የደከመው የሰውነት አካሉ ጉልበት አግኝቶ ጠዋት ደግሞ በንጹህ አእምሮ፣ በአዲስ አእምሮ፣ በነሻጣ ተነስቶ እንዲንቀሳቀስ ያደረገው ማን ነው? አላህ ነው። ወጀዐልና ነውመኩም ሱባታ አለ። እንቅልፋችሁን ረፍት አደረግንላችሁ። ወጀዐልና ለይለ ሊባሳ፣ ሌሊቱን ሊባሳ አለው፣ ሽፋን ልብስ አደረግንላችሁ አለ አላህ። ወጀዐልና ነሃረ መዓሻ፣ ቀኑን ደግሞ መንቀሳቀሻ አደረግነው አለ አላህ። ይህ አላህ ችሎታ ነው። እስከ ኢላ የውም ልቅያማ ድረስ አላህ ሌሊት ቢያደርገው ቀን ባይመጣ ምን ይውጠን ነበረ? ወይ ደግሞ ሁሌ ቀን ቢሆን ሌሊት ባይመጣስ ምን እንሆን ነበር? የአላህ ድንቅ ስራ ነው። ያፈራርቀዋል፣ ይቀያይረዋል። ከአላህ ውጪ ሊያደርግ የሚችል ማንም የለም። ነገር ግን የሰው ልጅ አላህን ይዘነጋል። አላህ የፈጠረው ፍጥረታት በአጠቃላይ አላህን ያወድሳሉ። سبح لله ما في السماوات وما في الأرض፣ በሰማያት በምድር ያለ በአጠቃላይ አላህን ይቀድሳሉ አለ አላህ። አላህን ይቀድሳሉ። تسبح له السماوات السبع والأرض፣ ሰባቱ ሰማያት ምድር አላህን ይቀድሳሉ፣ ያጠራሉ። ومن فيهن፣ በውስጣቸው ያለ በአጠቃላይ ፍጥረታት አላህን ያጠራሉ። وإن من شيء፣ ከነገሩ የለም፣ إلا يسبح بحمده፣ እሱን ከምስጋና ጋር በማቀላቀል የሚያመሰግኑ የሚያጠሩ ቢሆን እንጂ። ولكن ነገር ግን لا تفقهون تسبيحهم፣ የእነሱን ተስቢሕ እናንተ አትረዱትም፣ አታውቁትም። إنه كان حليما غفورا አለ አላህ። ዛፍ ቅጠሉ አላህን ያወድሳል። ወንዝ አላህን ያወድሳል። አላህ የፈጠረው ፍጥረታት በአጠቃላይ አላህን ይቀድሳሉ። يسبح لله ما في السماوات وما في الأرض ነው። አላህን ሁሉም ያወድሳል። ስለዚህ ድንቅ ተአምር ነው፣ ተፈኩር አድርጉ ነው የሚለው። ሌላው ይቅር የትዳር አጋርን ተመልከት አለ አላህ። አላህ ጂኒ እንድታገባ አላደረገም። ከእንስሳ ጋር እንድትጋባ አላደረገም። አላህ ድንቅ ተአምር ነው ብሎ አላህ አነሳ። ومن آياته ከድንቅ ተአምራቶቹ أن خلق لكم ለእናንተ መፍጠሩ ነው። من أنفسكم አለ ከእናንተው ሰው أزواجا ሚስቶችን ለወንዶች ለሴቶች ባሎችን لتسكنوا إليها ወደ እሷ እንድትረኩ አለ። አየ እርካታ፣ ደስታ፣ ጣዕም የሚገኘው አላህ በፈለገው መንገድ በሐላል በሆነ ጋብቻ ተጋብተህ ካልሆነ በስተቀር እርካታ፣ ደስታ መቼም እንዳታስበው። የሰከንድ ነው በሐራም ሲሆን ሴቷም ወንዱ አይጥማትም ትቀያይራለች። ለምን? እርካታ የለማ። ወንዱም ሴት አይጥም ይቀያይራል። ለምን? ሐራም ነዋ፣ ዚና ነዋ፣ ዝሙት ነዋ። ነገር ግን በአላህ መንገድ ከሆነ፣ እሱ ባበጀው መንገድ ከሆነ ግን እርካታ አለ። ከዛም አልፎ ወጀዐለ በይነኩም መወደተን ወረሕማ፣ በመካከላችሁ ፍቅርና እዝነትን አደረገ አለ አላህ። እዝነት ፍቅር ባለ ሚስቱ እንዲያዝን እንዲወዳት እንድታዝንለት እንድትወደው አላህ አደረገ። إن في ذلك لآيات በዚህ ላይ ድንቅ ተአምር አለ አለ لقوم يتفكرون ለሚያስተነትኑ ህዝቦች። አዎ ወላሂ ድንቅ ተአምር አለ። ደስታ እንዲመጣ ያደረገው አላህ ነው። በእስልምና አስተምሮ ከሚስት ጋር ግንኙነት አድርገ ሰደቃ ነው፣ አጅር አለው። ይህንን የአላህ መልእክተኛ ሲያስተምሩ ሰሃቦች ደንግጦ ጠየቀ። አንደኛው ስሜቱን አርክቶ ተደስቶ ምንዳ ይኖረዋል እንዴ ሲል ነቢዩ በጥቅሉ አዎ አላሉትም። ጥያቄውን በጥያቄ መለሱለት። እስቲ ንገረኝ፣ በሐራም በዝሙት ቢፈጽም ወንጀለኛ ይሆናል አይሆንም አሉት። ይሆናል አላቸው። ልክ እንደዚሁም በሐላል ሲያደርገው አጅር አለው፣ ምንዳ ያለው ነው። ዛሬ ሰው ጋብቻን ፈራ። ርዝቅ ከአላህ ነው። ወላሂ የሚረዝቀው አላህ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ሲነግሩን عن أبي الدرداء رضي الله عنه قال قال رسول الله صلى الله عليه وسلم إن الرزق ሪዝቅ እኮ ማለት ليطلب العبد كما يطلبه أجله ባሪያውን ይፈልገዋል ልክ አጀሉ እንደሚፈልገው። ሞት እያንዳንዳችን ያሳደናል፣ አይለቀንም። የተጻፈልን ቀን ሲመጣ በየትኛውም በኩሉን ይዞ ይሄዳል። ልክ እንደዛ እንደሚያሳድድ ርዝቁም ያሳድደዋል አሉ። ሱብሓነላህ፣ ርዝቁም ያሳድደዋል አይቀርም። አቡ ደርዳ በሌላ ንግግራቸው ላይ لو أن رجلا هرب من رزقه كهربه من الموت፣ የሰው ልጅ ከሞት እንደሚሸሸው ከርዝቁ ቢሸሽም لأدركه رزقه ሪዝቁ ያገኘዋል። كما يدركه الموت ሞት እንደሚያገኘው። ሪዝቅ በአላህ ነው። በአላህ ተመካ። إن يكونوا فقراء يغنهم الله ነው። يا معشر الشباب እናንተ ወጣት አሉ ነቢዩ ስ ሰለም፣ من استطاع منكم الباءة ከእናንተ መካከል የጋብቻን ጣጣ የቻለ فليتزوج ያግባ። ለምን? فإنه أغض للبصر አይንን ይሰብርለታል፣ وأحصن للفرج ብልቱንም ይጠብቅለታል። ومن لم يستطع ጋብቻን ካልቻለ ጣጣውን ካልቻለ فعليه بالصوم ይጹም። ሰው ከበላ ከጠጣ ስሜት አለ፣ ስሜት አለ። አላገባም ብሎ የሚሸሽ እኔ ምንም የሚል ከሆነ ወይ ሌባ ነው ወይ በሽተኛ ነው ይላሉ ዑለማዎቹ። ሌባ ነው ዝሙት ላይ ነው፣ በሽተኛ ነው ስሜት የለውም። ርዝቁ የሚያመጣ በአላህ ተመካ። የሆነች ነገር ካለ እሷ የምትንከባከበት ነገር ካለ ወደ ጋብቻ ግባ። የአላህን ድንቅ ተአምር ትመለከታለህ፣ ታያለህ። ትላንት ያልነበረን ፍጥረታት አላህ ይለግሰሃል። هل أتى على الإنسان حين من الدهر لم يكن شيئا مذكورا። በሰው ልጆች ላይ እኮ የማይታወሱበት ጊዜ አልፏል አለ። አዎ፣ እድሜያችንን የዛሬ አሁን 30 ከሆነ 40ም 80 ከሆነ ወደኋላ አንድ ዓመት 2 ዓመት እንጨምርና እኔዋ የት ነበርን? ማን ነበርን? ማን ያውቀናል? አልፏል እኮ የሰው ልጆች ላይ። አላህ ግን አዲስ ፍጥረት አድርጎ አመጣን። ስለዚህ ጋብቻ የተቀደሰ ነው። ጋብቻን ርዝቅን ያሰፋል። التمسوا الغنى في الزواج የአብዱላህ ብን መስዑድ ምክር ነው። ጋብቻ ውስጥ ሀብትን ፈልጉ። ከዚሁ ጋር ማንሳት የምፈልገው ማንም ሴት ራሷን መዳር አትችልም። አሁን ላይ እየበዛ የመጣ ሰሞኑ አንዱ ደወለ፣ አንዷ ደወለች። ሁለተኛ ሊያገባኝ ፈለገ እና ችግር የለውም አንቺ ፈታሽ ስለነበረ አግብተሽ ፈታሽ ስለሆነ ራስሽን መዳር ትችያለሽ። ሸሪያ ፍርድ ቤት ኒካ ማሰር እንችላለን። በየትኛው ሸሪያ በየትኛው አስተምሮ? ሴት ልጅ እኮ አግብታ የፈታች እኮ መብት የተደረገላት ምንድን ነው? አባቷ ቤተሰቦቿ ባል ቢያመጡላት እሷም ባል ብታመጣ የእሷ ይቀደማል ነው እንጂ እሷን ራሷን በራሷ መዳር አትችልም። ያለ ወልዩዋ፣ ያለ አባቷ፣ ያለ ወንድሟ፣ ያለ አጎቷ መዳር አትችልም። በምንም እነሱ እያሉ በጭራሽ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ ሲናገሩ? أيما امرأة نكحت بغير إذن وليها ያለ ወልዩዋ ፍቃድ ራሷን ኒካህ ለጋብቻ ካበቃች فنكاحها باطل የእሷ ኒካ ባጢል ነው። ምን ማለት ነው? ዝሙት ላይ ነው ያለችው ማለት ነው። ይህም ጥንቃቄ ወንዶች አላህ ለዚህ ያበቃችሁ ወደ ጋብቻ ተንደርደሩ፣ አግቡ። ለምን ከተባለ የአላህን ስብሓነሁ ወተዓላ ድንቅ ችሎታ የምትመለከቱበት ደስታ የሚመጣበት ነው። ዛሬ ቀለለ፣ ወላሂ ዝሙቱ በጣም ቀለለ። በየቦታው ፔንሲዮኖች በዝተዋሉ። በፈለገ በደቂቃ ውስጥ ምናምን ዝሙቱን እንደፈለገ። ወደ አላህ እንመለስ፣ ተውባ እናድርግ። በላ የሚያመጣው የተለያየ ነገር የሚመጣው መግቢያ ላይ እንዳልኳችሁ የመሬት መንቀጥቀጥ፣ የመሬት መንሸራተት፣ የሱናሚው የውሃ በጎርፍ መጥለቅለቅ፣ የተለያዩ አደጋዎች በእኛ ወንጀል የሚመጡ ናቸው። ظهر الفساد في البر والبحر በባህሩም በየብሱም መከራው ተገለጸ። በምን? بما كسبت أيدي الناس የሰው ልጆች በሰሩት ወንጀል ሳቢያ አለ አላህ። የኔ ወንጀል ነው እኮ ዓለምን ዛሬ ሰላም እንዲያጣ ያደረገው። ወንጀል ሲበዛ ምድር ቀውጢ ትሆናለች፣ እንዳልነበረች ትሆናለች፣ ትገለባበጣለች። ليذيقهم بعض الذي عملوا አለ አላህ። ከሰሩት ነገር ከፊሉን ሊያቀምሳቸው አለ። ኮርኮም ያደርጋል። ተው ተመለስ፣ ወደ አላህ ተመለስ ይላል። ህመም ያመጣል፣ በሽታ ያመጣል፣ የሆነ አደጋ ያመጣል፣ የሆነ ጦርነት ይመጣል። ተመለስ፣ በዚሁ ልትሄድ ትችላለህ ነው። ማስጠንቀቂያ ደውል ነው። لعلهم يرجعون ሊመለሱ ዘንድ ይከጀላልና አለ። ስለዚህ ወደ አላህ እንመለስ፣ ከሐራም ነገሮች እንራቅ፣ አላህን በብቸኝነት እናምልክ። ይህን ስናደርግ ከአላህ ስብሓነሁ ወተዓላ ዘንድ መልካም ምንዳን እናገኛለን። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون. أعوذ بالله من الشيطان الرجيم. إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم.
الحمد لله الذي خالق السماوات والأرض جعل في خلقه آيات للمتفكرين. اللهم ربنا لك الحمد، آمنا بك وبملائكتك وكتبك ورسلك واليوم الآخر والقدر خيره وشره، ونشهد أن لا إله إلا أنت، رضينا بك ربا وبالإسلام دينا، ونشهد أن سيدنا محمدا عبدك ونبيك، فاللهم صل وسلم وبارك عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، فأوصيكم عباد الله ونفسي بتقوى الله. قال تعالى: إن في اختلاف الليل والنهار وما خلق الله في السماوات والأرض لآيات لقوم يتقون. አላህ ስብሓነሁ ወተዓላ ሁሌ እሱን እንድናወሳው፣ ስለ እሱ ማንነት እንድናውቅ፣ እንድንዘክረው ይፈልጋል። የሰው ልጆች የተፈጠሩበትን ዓላማ ሲገነዘቡ፣ ሲያውቁ ተገቢ አምልኮን ለአላህ ይሰጣሉ። የሰው ልጆች የተፈጠሩበት ዓላማ አላህን ለመገዛት ነው። وما خلقت الجن والإنس إلا ليعبدون፣ አጋንንትንም ሆነ የሰው ልጆችን አልፈጠርኩም إلا ليعبدون፣ እኔም በብቸኝነት ሊገዙኝ እንጂ። እችን የቁርአን አንቀጽ ስቀራ 1993 ትዝ ይለኛል። አክፍሮት ኃይላት pamphlet ን በተኑ። Pamphlet ኡ ላይ እችን የቁርአን አንቀጽ አመጡ። وما خلقت الجن والإنس إلا ليعبدون ነው አይደል? وما ማ አፍራሽ ናት። አልፈጠርኩም አለ አላህ። وما خلقت አልፈጠርኩም፣ الجن አጋንንትን፣ والإنس የሰው ልጆችንም አሉና ጻፉትና አረብኛውን إلا ምትለዋን አወጧት። ليعبدون እኔ ሊገዙኝ አልፈጠርኩም እያለ ነው አላህ። እና ማንን ነው? ዒሳን ነው፣ ኢየሱስን ነው አሉ። إلا ምትለውን አውጥተው ኢስባት የምታደርገው ልትነጥለው የምትችለው إلا የምትለው ናት። إلا ليعبدون የሰው ልጆች የተፈጠሩት፣ የሰው ልጅ የተባለ አጋንንቱም ሁሉም የተፈጠረው አምልኮ ለአላህ እንዲያደርግ ነው። ከሱ ውጭ ለማንም እንዲያጎበድድ አልተፈጠረም። አምልኮ ለአላህ ነው። ዛሬ ግን የሰው ልጆች ራሳቸውን የተብቃቁ ሆነው ሲያዩ፣ ጥንካሬን ሲያገኙ፣ ጉልበት ሲያገኙ፣ ገንዘብ ሀብት ሲመጣ ከአላህ ይርቃሉ። فيا أيها الإنسان አንተ የሰው ልጅ ወይ ما غرك بربك الكريم ቸር በሆነው ጌታ የሸነገለህ ምንድን ነው? الذي خلقك فسواك فعدلك ያ የፈጠረህ ያስተካከለህ ቁመናን ያሳመረህ في أي صورة ما شاء ركبك። ሱብሓነላህ በፈለገው ቅርጽ አሳምሮ ውብ አድርጎ ያስተካከለው ማን ነው? አላህ ነው። እስቲ አስቡት፣ አፍንጫችን ግንባራችን ላይ ቢሆን፣ ጆሮአችን ፊት ለፊት ቢመጣ የሰው ልጅ እንዴት ነበር የሚያስጠላው? አላህ ግን አሳምሮ አይደል? لقد خلقنا الإنسان في أحسن تقويم አሉ። አንድ ኢማሙ ማሊክ ጋር አንዱ መጥቶ ፈትዋ ጠየቃቸው። ሚስቱን ከጨረቃ ካልበለጥሽ ፍቺ ነሽ አላት። ፍቺ ነሽ አላት። በቃ ከጨረቃ ማለት በቃ ተፈትቻለሁ፣ እስቲ ልጠይቅ ብሎ ኢማሙ ማሊክ ጋር ሲጠይቃቸው ኢማሙ ማሊክ አዎ ከጨረቃ አትበልጥም ፍቺ ነህ አሉት። ኢማሙ ሻፊ የኢማሙ ማሊክ ደረሳ ናቸው። ከመስጊዱ የሆኑ corner ላይ ጥግ ላይ በሆነ ነገር busy ሆነው ነበርና ጠያቂው ጠይቆ ሲወጣ ተከትሎ ወጥተው ለዒልም ያላቸው ፍቅር ልዩ ነበርና ጥያቄው ምንድን ነው? መልሱስ ምንድን ነው? አይ ሚስቴን እንደዚህ እንደዚህ ያልኳት ፍቺ ነሽ አሉ። ሚስትማ ከጨረቃ ትበልጣለች ያማረች ናት አሉ። አይታሃታል እንዲህ አላቸው። በጭራሽ አሉ። እናስ አላህን ያለው والتين والزيتون ብሎ የተናገረበት وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم ብሏል አላህ። የሰው ልጅን እጅግ ባማረ ሁኔታ ፈጥረነዋል አለ አላህ። እና ኢማሙ ማሊክ ጋር አሉ። ኢማሙ ማሊክ ጋር ሲሄዱ ኢማሙ ማሊክ ምን አሉ? ይሄ ሲሰሙ ዓሊም ዓሊም ነውና ሁሌም ለአላህ የቆመ ዓሊም ዓሊም ነው። አዎ እኔ ተሳስቻለሁ፣ ሻፊ እውነት ብለዋል አሉ። አያችሁ፣ ሐቅ ሲመጣ ከየትኛውም ቦታ ይቀበላል። ሐቅ አለመቀበል ኩራት ነው። الكبر بطر الحق وغمط الناس። ኩራት ማለት ሐቅን አለመቀበል መገፍተርና ሰዎችን ዝቅ አድርጎ የበታች አድርጎ መመልከት ነው ኩራት ማለት። ኢማሙ ማሊክ ይህን ተቀበሉ። ዛሬ ስንትና ስንት ሰው አለን ኩራት ወጥሮን ይሄ ሲመጣ በጭራሽ ይላል። لا፣ እኛ መመሪያ ቁርአን ሐዲስ ነው። ቁርአን ያስተመረውን እንቀበላለን። ሐዲስ ያስተመረውን እንቀበላለን። ቁርአን ሐዲስን ሰለፎቹ ቀደምቶቹ በተረዱበት መንገድ እንረዳለን። በእኔ በስሜቴ እንደኔ በፍላጎቴ አይደለም። ዛሬ እኛ ከነቅል አቅልን አስቀደምን። አነከሌ እንዲህ ላ አነከሌ አይደለም፣ አላህ መልእክተኛው በሉ። አላህ ብለዋል፣ መልእክተኛው ብለዋል። ከዛስ ቀደምቶቹ ሰሓቦች ውስጥ ምን አሉበት? በዚህ ሁኔታ እንዴት ተረዱት? ያ ነው እንጂ እኛ ላይ የሚጠበቅብን። ስሜቴን በተደጋጋሚ እናገራለሁ። አንዳንድ የቁርአን አንቀጾች ስለ አላህ ባህሪ ሊያወሩ ይችላሉ። የመሳሰሉት ሐዲስ ምንም ሲመጣ በጆሮ የሰማሁትን ነው። የፈለገ ታማኝ ሰሃባ ይናገረው፣ በትክክለኛ ሰነድ ይምጣ፣ ይሄ ሐዲስ ከኛ አቅል ጋር ካልሄደ አንቀበል የሚሉ ሰዎች አሉ። አቅል ከተበላሸ፣ ያንተ ስሜት ከተጣመመ፣ ያንተ ፍላጎት ሌላ ከሆነ ቁርአን ሐዲስን ልጥል ነው ማለት ነው። እንደዚህ መሆን የለም። ስሜታችንን ወደኋላ መቀበል ያለብን ቁርአን አላህ ብለዋል፣ አዎ እሰየው። ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ አዎ ሰሚዕና ወአጣዕና። ልንድን ነጃ ልንወጣ የምንችለው በዚህ ነው። የሰው ልጅ ግን ይኮራል። በምን? ሀብት ሲመጣ በተለያየ መንገድ የሰው ልጅ ይኮራል። ከላ ኢነል ኢንሳነ ለየጥጋ አን ረአሁ እስተግና አለ። ድንበር ያልፋል። በምን? ራሱን የተብቃቃው ነው ሲመለከት። ትላንትናን ተመልከታ። ገና ከእናቱ ሆድ ስትመጣ ምንም አልነበርክም፣ ተርበህ ነበር። ከእናቱ ሆድ ስትወጣ የተለያየ ችግር ውስጥ ነበርክ፣ መከራ ነበረ፣ ምንም አልነበርክም። በሰው እጅ ነበር የምትጎርሰው፣ በእናትህ እጅ ትጎርስ ነበር። አላህ ቁዋ ሰጠህ፣ አቅም ሰጠህ፣ ጥንካሬ፣ ርዝቁም ምኑም ሁሉም ነገር አላህ አመጣው። ስለዚህ ወደ አላህ ስብሓነሁ ወተዓላ ልንመለስና እሱ ልናመሰግን፣ ትላንትና እንዲያረገኝ እሱ ነው የሰጠኝም እሱ ነው ብለን ወደ አላህ ልንመለስ ይገባል እንጂ በሀብት፣ በጉልበት፣ በስልጣን፣ በተለያየ ነገር ምንኩራራ ከሆነ የሁሉም የበላይ ማን ነው? አላህ ነው። ወላሂ አላህ ነው። ስለዚህ ይሁን ቃሩንን መንሃጅ ልንይዝ አይገባም። የሆነ ነገር ሲባል በዒልሜ በእውቀቴ አትበል። አላህ ነው። ትላንት ምን ነበርኩ? ባዶ ነበርክ እንበል። ሁላችንም ወደ አላህ እናስጠጋው። አላህን ያሳካልኝ ያመጣውን ሊወስደው የሚችለው ማን ነው? አላህ ነው። ስለዚህ ሁላችንም ከአላህ ጋር ያለን ግንኙነት እናሳምር። ثم اعلموا معشر المؤمنين أن الله أمركم بأمر كريم ابتدأ فيه بنفسه فقال عز من قائل: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي وعن سائر الصحابة والتابعين ومن تبعهم بإحسان إلى يوم الدين، وأنا معهم بعفوك وكرمك وجودك يا أرحم الراحمين. اللهم إنا نسألك العافية في الأبدان والأمن في الأوطان والرحمة بالأهل والإخوان والفوز بالنعيم والرضوان. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب مجيب الدعوات. اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغل بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم انصر إخواننا في كل مكان. اللهم انصر إخواننا مجاهدين في كل مكان. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله الأكبر والله يعلم ما تصنعون. أقم الصلاة.